ህገወጥ ንግድ በተለያዩ ዘርፎች እያስከተለ ያለውን ከፍተኛ ጉዳት በተመለከተ በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በተዘጋጀው የውይይት መድረክ ላይ ተገኝተው ማብራሪያ የሰጡት የጃፓን ቶባኮ ኢንተርናሽናል ተወካይ፣ እኛ ሞራል ኖሮን ስለ ጤና ማውራት ባንችልም በህገወጥ መንገድ የሚገቡ የሲጋራ ምርቶች ግን ጉዳት እያስከተሉ ነው ብለዋል። እኛም በዚህ የኮንትሮባንድ የሲጋራ ስርጭት መንግስት በየዓመቱ ስለሚከስረው በቢሊዮን የሚቆጠር ብር ሳይሆን ሲጋራ ሊያውም የሀገሪቱ ገበያ 63% የተቆጣጠረው በኮንትሮባንድ የሚገባ ደረጃውን ያልጠበቀ ሲጋራ በህዝብ ጤና ላይ የሚኖረው ጉዳት እንዲያጋሩን የጤና ባለሙያዎችን አነጋግረናል። ዶክተር ቤዛዊት ወልደ አረጋይ ጠቅላላ ሐኪም ናቸው።
ያው እንደሚታወቀው ሲጋራ ከፍተኛ ችግር ያስከትላል ጤና ላይ፣ በተለይ ልብና የደም ስሮች ላይ ከፍተኛ ችግር ያስከትላል እና የበሽታ መንስኤ ነው። ስለዚህ የስትሮክ፣ የልብ ህመም፣ የኩላሊት ህመም ይጨምራል። ከዚህ በተጨማሪ ሳምባ በሽታዎችን፣ የሚያሳምሙ በሽታዎችን ያመጣል። ከዛ በጣም የሚያሰጋው ነገር ለሁሉም አይነት ካንሰሮች ተጋላጭነትን ይጨምራል በጣም እና ራስን risk ን ይጨምራል ለካንሰሮች። ሲጋራ በጣም ከፍተኛ ጉዳት አለው። በተለይ እናቶች ወይም ነፍሰ ጡር የሆኑ ሰዎች ደግሞ ሲጋራ በሚወስዱበት ጊዜ በሆዳቸው ያለው ጽንስ ላይ ችግር ያስከትላል። በአጠቃላይ ባናጨስ ይመረጣል። ከዛ ደግሞ ያው የተለየ ጥንቃቄ ማድረግ አለብን፣ በተለይ እነዚህ በኮንትራባንድ የሚመጡ ነገሮችን።
በዓለም ላይ በገበያ ላይ ከሚውሉ 10 ሲጋራዎች አንዱ በህገወጥ መንገድ የሚሸጥ ነው። በእኛ ሀገር ግን በመንግስት ቁጥጥር የሚመረቱና ወደ ሀገር ቤት የሚገቡ የሲጋራ አይነቶች ስድስት ቢሆኑም በአገሪቱ ውስጥ ወደ 80 የሚሆኑ ሲጋራዎች በህገወጥ መንገድ ገብተው በግላጭ ይቸበቸባሉ። እነዚህ ሲጋራዎች ቁጥጥር ስለማይደረግባቸው ዓለም አቀፍ መስፈርት እንደማያሟሉ፣ ይህም ካንሰርን ጨምሮ ለተለያዩ የጤና እክሎች እንደሚዳርግ ጠቅላላ ሐኪም ግርማ ለገሰ ነግረውናል።
ዓለም አቀፋዊ የሆኑ ስታንዳርዶች አሉ። Meat, Oil and Tobacco Agencies የሚሉ አላቸው እና ያን ስታንዳርድ የሚያወጣ በዛ መሰረት ከ packaging ኡ ጀምሮ ከንጥረ ነገሮቹ describe የተደረጉ አሉ። ስለዚህ እነኛንም መቆጣጠር አይቻልም ማለት ነው። Market እስከሆነ ድረስ አምራቾቹ የተለያየ የሚያታልሉ አማላይ የሆኑ ምስሎችንም ሆነ ጽሁፎችን ተጠቅመው ወደ market ኡ ገብተው የማጨስ ፍላጎት የሌለውን እና ያልጀመረውንም ወደዛ የሚያስገቡበት መንገድ ሊኖር ስለሚችል ከልብ ህመም ጋር ከፍተኛ ቁርኝት አለው። የልብ ህመም ያስከትላል። ከዛም የደም ግፊት፣ ሌላው በእርግዝና ጊዜ ጽንሱን ከፍተኛ ጉዳት ያደርሳል። የሳምባ ካንሰር እንደሚያስከትል በጣም ከረጅም ጊዜ በፊት የተጠና ጥናትና የተነገረ ነው።
ብዙ አጫሾች ሲጋራ ለማቆም ሲቸገሩ ይስተዋላሉ። ዶክተር ቤዛዊት ግን ሲጋራ ማቆም ቢከብድም በሕክምና ተደግፎ ማቆም ግን ይቻላል ሲሉ ይመክራሉ።
ሲጋራ በየዓመቱ HIV፣ መኪና አደጋ ወዘተ ተደምሮ ከሚገሉት ሰው በላይ ይገላል። በየዓመቱ በሲጋራ ምክንያት በሚመጡ የተለያዩ ካንሰሮች፣ የሳምባ፣ የልብ ህመም ወዘተ ሲጋራ እነዚህ ሁሉ በሽታዎች ተደምሮ ከሚገለው ሰው በላይ ይገላል እና በጣም አደገኛ ነገር ነው። አለመጀመር ይመረጣል። ሰው ከጀመረም ግን የማቆም possibility አለ። ያ ደግሞ በሕክምና እየታገዙ ማቆም ይቻላል።
በህገወጥ መንገድ ወደ ኢትዮጵያ የሚገቡት የሲጋራ ምርቶች የሚመጡት ከዩናይትድ አረብ ኤሚሬትስ፣ ከየመንና ከኬንያ ሲሆኑ ወደ ኢትዮጵያ የሚገቡት ደግሞ በሶማሌላንድና በጅቡቲ ድንበር
ሲቪል ነዋሪዎች ላይ ባለፈው ሰኞ የተፈጸመውን የግፍ ግድያ የተለያዩ ወገኖች ማውገዛቸውን እንደቀጠሉ ነው። የኢትዮጵያ የሕዝብ ተወካዮች ምክር ቤት፣ የኢትዮጵያ ሰብአዊ መብቶች ጉባኤና የአማራ ብሔራዊ ንቅናቄ በየፊናቸው ባወጧቸው መግለጫዎች ጭፍጨፋው በአስቸኳይ እንዲቆም ጠይቀዋል። የተወካዮች ምክር ቤት በተለያዩ አካባቢዎች የተፈጸሙ ጭፍጨፋዎችን የሚያጣራ ልዩ ኮሚቴ ሰይሟል። የጀርመኑ መራሄ መንግስት ኦላፍ ሾልስ መንግስታቸው የዩክሬንን መንግስት ለመርዳት ያቅማማል የሚለውን ወቀሳ አጣጥለው ነቀፉት። ሾልስ ዛሬ ለምክር ቤት እንደራሴዎች በሰጡት ማብራሪያ እንዳሉት ጀርመን ዩክሬንን በተለያዩ መስኮች እየረዳች ነው፣ ወደፊትም ትረዳለች። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በተለያዩ ቅሌቶች ቢወቀሱም ስልጣን እንደማይለቁ አስታወቁም። ወግ አጥባቂው ፖለቲከኛ ከዚህ ቀደም የኮሮና ሕግን በመጣስ ወንጀል ሲወቀሱ ነበረ። አሁን ደግሞ በወንጀል የሚጠረጠሩ ወዳጃቸውን ሾመዋል በሚል ከሚኒስትሮቻቸው ጭምር ከፍተኛ ተቃውሞ ገጥሟቸዋል። ጠቅላይ ሚኒስትሩ ግን ከስልጣኔ አልነቃነቅም እንዳሉ ነው። ዜናው በዝርዝርም።
የኢትዮጵያ የሕዝብ ተወካዮች ምክር ቤት በተለያዩ የሀገሪቱ አካባቢዎች በሰላማዊ ሰዎች ላይ የተፈጸመውን ጭፍጨፋ የሚያጣራ ልዩ ኮሚቴ እንዲቋቋም ወሰነ። ምክር ቤቱ ዛሬ ባደረገው ስድስተኛ ልዩ ስብሰባው በሰላማዊ ሰዎችና በጸጥታ አስከባሪዎች ላይ የተፈጸመውን ግድያ ኢሰብአዊ ጭፍጨፋ በማለት በምክር ቤቱ ቋንቋ ኮንኖታል። ምክር ቤቱ በኦሮሚያ፣ በጋምቤላ፣ በደቡብ፣ በቤኒሻንጉል ጉሙዝ፣ በአማራ፣ በአፋር ክልሎችና በሌሎችም አካባቢዎች ለተፈጸመው ጭፍጨፋ በተለይ ያወገዘው ወይም ተጠያቂ ያደረገው ወገን የለም። ይሁንና ባለፉት 27 ዓመታት የተዘራው አስከፊና ከፋፋይ የዘር ጥላቻ በሕዝብ ውስጥ ዘግናኝና አስከፊ ድርጊቶች እንዲፈጸሙ በር ከፍቷል ብሎታል ምክር ቤቱ። ምክር ቤቱ ባሳለፈው ባለ 5 ነጥብ ውሳኔ የሰላማዊ ሰዎችን ሕይወት፣ አካልና ንብረት ያጠፉ ወገኖች በሕግ እንዲጠየቁ፣ በየደረጃው ያለው አመራርና የጸጥታ ኃይል የሕዝቡን ደህንነት እንዲያስጠብቅ፣ የተፈናቀሉ ዜጎች መልሰው እንዲቋቋሙም አሳስቧል። አጣሪ ኮሚቴው በምክር ቤቱ ባለስልጣናት እንዲሰየምም ወስኗል። ኮሚቴው ሁሉንም ብዙሃነቶች ታሳቢ ያደረገ ስብጥር እንዲኖረው ምክር ቤቱ ጠይቋል። ኮሚቴው የሚደርስበትን ውጤት ለምክር ቤቱና ለሕዝቡ ያሳውቃል ተብሏል። ምክር ቤቱ ልዩ ስብሰባውን የጀመረው ለሟቾች የአንድ ደቂቃ የህሊና ጸሎት በማድረግ ነው። የሕዝብ ተወካዮች ምክር ቤት በተለያዩ የወለጋ ዞኖች ሰሞኑን በአማራ ተወላጆች ላይ የደረሰውን ጭፍጨፋ ባለማውገዙ ከተለያዩ ወገኖች ከፍተኛ ወቀሳና ትችት ሲፈራረቅበት ነበረ። የኢትዮጵያ መንግስት በአሸባሪነት የፈረጀው የኦሮሞ ነጻነት ግንባር ወይም ኦነግ ሸኔ ቄለም ወለጋ ዞን ለምለም ቀበሌ በሚኖሩ ሰላማዊ ሰዎች ላይ ያደረሰውን ጭፍጨፋ የተለያዩ ወገኖች ማውገዛቸውን ዛሬም እንደቀጠሉ ነው። የኦሮሞ ነጻ አውጪ ጦር አማጽያን እንደሆኑ በሰፊው የሚነገረው ታጣቂዎች ባለፈው ሰኞ ሰኔ 27 በከፈቱት ጥቃት ከ170 እስከ 300 የሚደርሱ አማራዎችን በመደዳ ጨፍጭፈዋል። የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ ማንነትን መሰረት ያደረገ ያለውን ግድያ አውግዟል። የኢትዮጵያ የፌዴራልና የኦሮሚያ መንግስታት በኦሮሚያ ክልል በሚኖሩ የአማራ ብሔር ተወላጆች ላይ የሚፈጸሙ ጥቃቶችን እንዲያቆሙ አሳስቧል። የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ ጋዜጠኞችና የሲቪል ማህበራትም የፌዴራሉና የኦሮሚያ መንግስታት ላይ ግፊት እንዲያደርጉ ኢሰመጉ ጠይቋል። የመብት ተሟጋቹ ድርጅት ባለፈው ሰኔ 11ና ከትናንት በስቲያ ስለተፈጸሙት ጭፍጨፋዎች ምርመራ አድርጎ ውጤቱን ለማሳወቅ ቃል ገብቷል። የአማራ ብሔራዊ ንቅናቄ አብን በምህፃሩም የሰሞኑን ጭፍጨፋ ዛሬ አውግዟል። የፓርቲው ሊቀመንበር ዶክተር በለጠ ሞላ ለጋዜጠኞች እንደነገሩት ጭፍጨፋውን ለማስቆም ሁሉም ኢትዮጵያዊ ካልተባበረ አደጋው የከፋ ነው።
ከ1983 ጊዜ ጀምሮ እስካሁን ድረስ፣ አሁን ንግግር እስከምናደርግበት ጊዜ ድረስ ያለው ስርዓት ህዝባችንን በከፍተኛ ሁኔታ ዋጋ ሲያስከፍል ቆይቷልና ይሄ ጉዳት ለአንዴና ለመጨረሻ ጊዜ እንዲቆም ሁሉም የሚመለከታቸው አካላት ርብርብ በማድረግ መፍትሄ የማናገኝለት ከሆነ ሀገራችንን ወደማይፈለግ ታሪክ ምዕራፍ ውስጥ ይዞ ጎትቶ ሊያስገባ ስለሚችል አደጋው በዛ ልክ ግንዛቤ ሊያዝበት ይገባል።
ፓርቲው ባሰራጨው መግለጫ ግን የሕዝብ ተወካዮች ምክር ቤት የፌዴራልና የክልል መንግስታት በአማራ ሕዝብ ላይ የተፈጸመና የሚፈጸመውን የዘር ማጥፋት ወንጀል ያለውን እርምጃ ክደዋል በማለት ወቅሷል። አብን የፌዴራሉ መንግስት ካቢኔም የሕዝብ ተወካዮች ምክር ቤት አባልም ነው። የኢትዮጵያ መንግስት ለነዳጅ ዘይት ከሚሰጠው ድጎማ በመቀነሱ የነዳጅ ዘይት ዋጋ እስከ 40% አሻቀበ። አዣንስ ፍራንስ ፕሬስ የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴርን ጠቅሶ እንደዘገበው የቤንዚን ዋጋ 30% ያክል ጨምሮ አንዱ ሊትር 48 ብር ከ83 ሳንቲም፣ ናፍጣ ከ140 ግድም ጨምሮ ሊትሩ 49 ብር ከ02 ሳንቲም ገብቷል። አዲሱ ተመን እስከ ሐምሌ መጨረሻ ድረስ የሚጸና ነው። የምጣኔ ሀብት ታዋቂዎች እንደሚሉት በነዳጅ ዘይት ላይ የተደረገው ጭማሪ ወትሮም በኑሮ ውድነትና በዋጋ ግሽበት ክፉኛ ለተጎዳው ኢትዮጵያዊ ተጨማሪ ፈተና ነው የሚሆን። የኢትዮጵያ የንግድ ሚኒስቴር እንደሚለው መንግስት ለነዳጅ ዘይት የሚሰጠውን ድጎማ ሙሉ በሙሉ ቢያቋርጡ ኖሮ ግን ዋጋው አሁን ካለው በእጥፍ ይጨምር ነበረ። የኢትዮጵያ መንግስት ለነዳጅ ዘይት ከሚሰጠው ድጎማ የቀነሰው 25 ከመቶውን ብቻ ነው። ወደፊት ግን ደረጃ በደረጃ ሙሉ በሙሉ ለማንሳት ወስኗል። ዩክሬንና ሩሲያ በገጠሙት ውጊያ ሰበብ የነዳጅ ዘይት ዋጋ በአብዛኛው ዓለም አሻቅቧል። ይሁንና አብዛኞቹ መንግስታት ለየዜጋቸው ድጎማ እየከፈሉ ነው። ይህ ዶቼ ቬለ ነው። የጀርመኑ መራሄ መንግስት ኦላፍ ሾልስ መንግስታቸው ለዩክሬን የሚሰጠውን ድጋፍ አጠናክሮ እንደሚቀጥል ዛሬ በድጋሚ አስታወቁ። ሾልስ ዛሬ ከምክር ቤት እንደራሴዎች ለቀረቡላቸው ጥያቄዎችና በመንግስታቸው ላይ ለተሰነዘረው ትችት በሰጡት መልስ መንግስታቸው ለዩክሬን ያደረገና ሊያደርግ ያቀደው ድጋፍ ተገቢ ነው። ሾልስ አክለው እንዳሉት መንግስታቸው ዩክሬንን ለመደገፍ ያቅማማል የሚለውን ትችት እውነታውን የማያንጸባርቅ ብለውታል።
ለዚህ እውነታ ትክክለኛው አጸፋ ለዩክሬን አስፈላጊውን ድጋፍ መስጠታችን ነው። የገንዘብ፣ የሰብአዊ እርዳታና የጦር መሳሪያ ድጋፍ እንሰጣለን። ይህ እውነታውን በትክክል መገንዘብን ያመለክታል። እርስዎ በጠቀሱት መዘዝ ምክንያት እንደዚህ አይነት ድጋፎችን አናደርግም በማለት ያቀረቡትን ጥቆማ መቀበል ስህተት ነው።
Folgen, die Sie benannt haben, solche Solidarität nicht leistet.
ጀርመን ለምስራቅ አውሮፓ ሀገራት ጦር መሳሪያ ማቀበል መጀመሯንም መራሄ መንግስት ሾልስ አስታውቀዋል። ከዚህ ቀደም በተደረገው ስምምነት መሰረት ጀርመን ለምስራቅ አውሮፓ ሀገራት ጦር መሳሪያ ትሰጣለች። የምስራቅ አውሮፓ ሀገራት በበኩላቸው ለዩክሬን ጦር መሳሪያ ያስታጥቃሉ። በተለያዩ ቅሌቶች የሚወቀሱት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣን አልለቅም አሉ። ከዚህ ቀደም ሕግ በመጣስ ቅሌት ስልጣን ከመልቀቅ ያመለጡት የሚመሩት የወግ አጥባቂ ፓርቲ የምክር ቤት እንደራሴዎች የመታመኛ ድምፅ ስለሰጧቸው ነበረ። አሁን ደግሞ ሴት በማማገጥ የሚጠረጠሩ አንድ ፖለቲከኛን በመሾም ቅሌት ከፍተኛ ተቃውሞ ገጥሟቸዋል። የገንዘብ፣ የጤና ሚኒስትሮቻቸው እንዲሁም በምክር ቤቱ የጠቅላይ ሚኒስትሩ ተወካይ ጠቅላይ ሚኒስትሩን በመቃወም ስልጣናቸውን ለቀዋል። ጠቅላይ ሚኒስትር ጆንሰን ግን ዛሬ ለምክር ቤቱ አባላት እንደነገሩት አውሮፓ ውስጥ ትልቅ ጦርነት በሚደረግበት በአሁኑ ወቅት ስልጣናቸውን አይለቁም። በብዙ ሺህ የሚቆጠሩ ህገወጥ ስደተኞችን ወደ ብሪታንያ እያሾለኩ የሚያስገቡ አሸጋጋሪዎች መሪ ነው ተብሎ የተጠረጠረ አንድ ወጣትና ተባባሪዎቹ ተያዙ። በአብዛኛው የአፍሪቃ፣ የሶሪያና የአፍጋኒስታን ስደተኞች ፈረንሳይን ከብሪታንያ ጋር በሚያዋስነው English Channel ወይም የእንግሊዝ ቦይ በኩል በድብቅ ወደ ብሪታንያ ይገባሉ። ባለፈው የግሪጎሪያኑ 2021 ዓመት ብቻ ከ28 ሺህ በላይ ስደተኞች ወደ ብሪታንያ ገብተዋል። የብሪታንያ ፖሊስ ዛሬ እንዳስታወቀው ስደተኞቹን እያሰረጉ የሚያስገቡት አሸጋጋሪዎች አለቃና 38 ተባባሪዎቹ በተለያዩ የአውሮፓ ሀገራት ተይዘዋል። የብሪታንያ፣ የጀርመንና የሌሎች የአራት የአውሮፓ ሀገራት ፖሊሶች በጋራ ባደረጉት ክትትልና አሰሳ የአሸጋጋሪዎቹ አለቃ በሚል ጥርጣሬ የተያዘው የ26 ዓመት የኢራን ኩርድ ነው። ፖሊስ ተጠርጣሪዎቹ ስደተኞችን ለማሸጋገር ይጠቀሙባቸው የነበሩ 135 ጀልባዎች፣ የዋና ጃኬቶች፣ ሞተሮችና በርካታ ገንዘብም ይዟል። የተያዙት ሰዎች ቢያንስ 10 ሺህ ህገወጥ ስደተኞችን ወደ ብሪታንያ አስገብተዋል ተብለው ይጠረጠራሉ። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ቄለም ወለጋ ዞን በሲቪል ነዋሪዎች ላይ ባለፈው ሰኞ የተፈጸመውን የግፍ ግድያ የተለያዩ ወገኖች ማውገዛቸውን እንደቀጠሉ ነው። የኢትዮጵያ የሕዝብ ተወካዮች ምክር ቤት፣ የኢትዮጵያ ሰብአዊ መብቶች ጉባኤና የአማራ ብሔራዊ ንቅናቄ በየፊናቸው ባወጧቸው መግለጫዎች ጭፍጨፋው በአስቸኳይ እንዲቆም ጠይቋል። የተወካዮች ምክር ቤት በተለያዩ አካባቢዎች የተፈጸሙ ጭፍጨፋዎችን የሚያጣራ ልዩ ኮሚቴ ሰይሟል። የጀርመኑ መራሄ መንግስት ኦላፍ ሾልስ መንግስታቸው የዩክሬንን መንግስት ለመርዳት ያቅማማል የሚለውን ወቀሳ አጣጥለው ነቀፉት። ሾልስ ዛሬ ለምክር ቤት እንደራሴዎች በሰጡት ማብራሪያ እንዳሉት ጀርመን ዩክሬንን በተለያዩ መስኮች እየረዳች ነው፣ ወደፊትም ትረዳለች።
የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በተለያዩ ቅሌቶች ቢወቀሱም ስልጣን እንደማይለቁ አስታወቁ። ወግ አጥባቂው ፖለቲከኛ ከዚህ ቀደም የኮሮና ሕግን በመጣስ ወንጀል ሲወቀሱ ነበረ። አሁን ደግሞ በወንጀል የሚጠረጠሩ